እግዚአብሔር ይሁን። የእሷን ሰምተን ከዛ በኋላ ይህንን ስትሰሙ በደንብ ስሙልኝ። እጅ እስከምጭን የሆነ ነገር እስከምል ድረስ አትጠብቁ። የእሷ ምስክርነት ራሱ ወደ እናንተ ፈውስ ያልፋል። በእምነት ተከታተሉ ማለት ነው። ለጤንነታቸው ብቻ አይደለም፣ ለጤንነታቸው ብቻ አይደለም፣ ለስራቸው፣ ለትዳራቸው፣ ለሁሉም ነገር ይህንን ቃል በእውነት ተከታተሉ። ምስክርነትን ስሙ። እግዚአብሔር ዛሬም ይሰራል፣ አይደክምም። ስምሽና ጌታ ምን እንዳደረገ ከነገረሽኝ ደግሞ ከአንቺ ጋር ጌታ አብሬ እናከብራለን። አጠራርገሽ ብትነግሪኝ ደስ ይለኛል።
ስሜ ቤት ይባላለሁ። እዚህ ከወረገኖ ነው የመጣው። ማክሰኞ ዕለት ማታ እዚህ መጥቼ ነበረ። እብጠቱ እዚህ ጋር ጎሮሮ ላይ
ይፈውሳል። ሃሌሉያ። ዮኒ አይዞ፣ ክብር ለእግዚአብሔር ይሁን። ኢየሱስ ይፈውሳል። ከዚህ ሰዓት ጀምሮ ይቀልጣል። እሺ፣ አታለቅሹ። እንደዚህ ሆኖ አያደርም። ሲጀመር ኢየሱስ እዚህ አለ። እግዚአብሔር አምላክ ሆይ በጌታ በኢየሱስ ለክብሩ ፈውሱ በላይ ላይ እንዲጸና ጸልያለሁ። ከዚህ ሰዓት ጀምሮ የብላቴና ጎሮሮ ሊዘጋ የሚፈለገው አውሬ የተመታ ይሁን።
አሜን።
ዮኒ አማማ አማማ እሺ፣ ጸልይ ጸልይ ጸልይ። ጨለማ ይሰበር በኢየሱስ ስም። እግዚአብሔር አምላኩ ከዚህ ሰዓት ጀምሮ ይህ እብጠት ይቅለጥ፣ ሰላሙ ሙሉ ይሁን በኢየሱስ ስም። ፈውሱ የጸናን በኢየሱስ ስም። ኢየሱስ ደም በምስክርነት እንገናኝ። እሺ፣ እሺ፣ እሺ ብለህ አይዞህ፣ እሺ እወዳለሁ። እሺ፣ እሺ ብለህ እሺ። ምን ትጠጣለህ? ጁስ ነው፣ ጁስ ነው። ምግብ አትበላ አትበላ? ለምን? ከዚህ በኋላ ይበላል። እሺ፣ አያለቅስም። ብርሃኑ ነው ማን ነው?
ትንሽ ልጅ ነበረች የሚጠበቀው። እኔ ስራ ነኝ የምውለው። ያው ትንሽ ልጅ ላይ ወርቆ ተሰብሯል እዚህ ጋር አጥንቱ አለ። ወፌሻ ቤት ይዤ ሲሄድ ማለት ነው። ከዛ ወፌሻ ቤት ይዤ ሲሄድ አጥንት ነው ብሎ ይሄ ሙሉ በሙሉ ተሰብሯል ብሎ አሽቶ ዝም ብሎ ብር ተቀብሎ ለቀቁ።
ስንት ብር?
600 ብር።
አሽቶ ወርቋል ብሎ።
አዎ፣ መጀመሪያ አንዷ ይሄ ተሰባብሯል ችግር የለም ቶሎ ነው የሚድነው ብላ 200 ብር ብላ ነበረች። ከዛ ብር የለኝም ለስራ ስራ እንደወጣው ነው ያሉት ብዬ 150 ብር ሰጥቻ አሸችው የመጀመሪያዋ ማለት ነው።
የመደሪያ ወደዛ ባለሙያዎች ሄደ ነበርሽ ማለት ነው።
አዎ፣ መጀመሪያ ያው ተሰብሯል እዚህ ጋር አጥንቱ ስላለች ልጠይቀውና እስቲ እነሱ የምለው ሰማለሁ። ከዛ እንደ እምቢ ካለ ፈጣሪ ሁሉም ይችላል እሱ ጋር እመጣለሁ ብዬ ሄድኩና ጠየኳቸው። ከዛ ወርቆ ነው የተሰበረው ብሎ ሁለት ቦታም ሲሄድ በቃ ዝም ብሎ ብር ተቀበሉ። ከዛ ይሄ መውደቅ አይደለም፣ ሰይጣን ለፈተና ያመጣው ነገር ነው። እግዚአብሔር ሁሉም ይችላል። እሱ ቤት ነው መድኃኒት ያለው። በፊትም ከዚህ እዚህ ጋር ተፈውሶ ሁሌ ነው የምፈውሰው ልችላለሁ። ሁለት ጊዜ ነው ከዚህ በፊት የተፈወሰው ማለት ነው። እንደዚህ ግን አሞት አያውቅም ነበር። የሰሞኑ በቃ የባሰ እዚህ ጋር በቃ ጎሮሮ ሙሉ ተዘጋ በቃ። ከዛ እሱ በቃ እዚህ church ሁሌ ስመጣ እዚህ በቃ መዳን እንዳለ አውቃለሁ። እና ሌላ ቦታ የትም ቦታ መዳን የለም። መዳን ያለው ኢየሱስ ክርስቶስ ብቻ ጋር ነው። እሱ ጋር ወስዳለሁ። በፊትም ልጄ የሚድነው እሱ ጋር ነው እንጂ ሐኪም ቤት ላይ እጅ ስጭን ድኖ አያውቅም ብዬ ወደዚህ ይዤ መጣሁና እዛው ጋር ጥግ ላይ ተቀምጬ ነበር። ተነሽ እየታመመ ሰው ካለ ተነሱ ስባል ተነሳውና እሺ ብዬ ተነስቼ እዚህ ጋር ያለው እጁን ጭነ እንደዚህ በቃ ከዚህ በኋላ ምንም ሳይሆን ቀልጧል፣ በቃ ሰላም ይሆናል፣ ምስክርነት ነይ ተባልኩት። ከዛ ሁለት ምግብ አይበላም ነበረ፣ ምንም ምግብ አይቀምስም፣ ጁስ ብቻ ነው የሚጠጣው። ጁሱን በግድ በቃ ዛሬ በቃ ልጁ እንደዚህ ከሆነ ይሞታል ያልኩ ተስፋ ቆርጬ ነበረ። በቃ እብጠቱ ወደዚህ ወደዚህ እየጨመረ ይቀንሳል የተባለ እብጠት ወደ ላይ ወደ ላይ እየጨመረ መጣ። ከዛ በቃ ይሄ ይሞታል ብዬ ነው ተስፋ ያደረኩት። ወደ ጎሮሮ ላይ ስጠጋ ስመጣ በቃ ተስፋ የለም፣ ፈጣሪ ሆይ አንተ ላይ ተስፋ አድርጌያለሁ፣ አንተ መድኃኒት ትሆናለህ ብዬ ወደዚህ ስመጣ በቃ ጸሎት ተጸለየ፣ ሰላም ሆነ። አሁን
ከዛ ጊዜ ጀምሮ መብላት ጀመረ።
በቃ ያ
የታለ ለዚህ ጌታ በእግር ቆማችሁ ባካችሁ፣ በእግር ቆማችሁ ባካችሁ ሰውልኝ። ሃሌሉያ!
አሜን።
ክብር ለሱ ይሁን፣ ክብር ለሱ ይሁን። ወንድሞቼ በዚህ ስራ መደነቅ አለብን። እግዚአብሔር የሰራው በደንብ የገረመ ማክሰኞ ተነካ። ይሄ የሚያክል ነው እብጠት። ያላያችሁ ሰዎች አላያችሁ ብዙ ሰዎች ቢያስባለሁ። እብጠት በጣም ትልቅ ነው። እኔ ነው የነካሁት። ስነካ ደግሞ የሚቀልጥ አይደለም፣ በጣም ጠንክሮ ነው ያለው ማለት ነው።
አዎ በጣም በቃ እንትን የሚቀልጣል ብዬ ተስፋ አላደረኩም፣ ግን ፈጣሪ ላይ ተስፋ አድርጌ እግዚአብሔር ሆይ አንተ ሁሉም ትችላለህ፣
በሩ ጋር አገልጋዮች ሆኑ። እሺ
ሁሉም ትችላለህ አንተ ጋር ብዬ መጣውና ሰላም ሆነ። አሁን ተመስገን ተፈውሶ ምግብ ይበላል። ሰላም ሆነ።
እብጠቱ የለም
የለም፣ አልቋል። አሁን እብጠቱም ቀልጧል።
የት አለ እስኪ ዮኒዬ ደህና ነህ? ኧረ የጌታ ስራ ኢየሱስ ነፃ ያወጣሃል። በኢየሱስም በቤታቸው ጣልቃ ይገባሃል። ቀንበሩ ይሰበራል። Wow!
ሰላም ሆኖ አሁን ተመስገን።
ጌታ ክብሩ ይውሰድ። ለጌታ አጨብጭቡ እስኪ። ታምናላችሁ? ማንኛው የከበደው ሸክም ዛሬ ጥላችሁ ትወጣላችሁ። ከአቅም በላይ የሆነ ጉዳይ ላይ ዛሬ ጥለህ ትወጣለህ። እግዚአብሔር በሕይወት ላይ ጣልቃ ይገባል። ይህ ብቻ አይደለም፣ በቤታቸው እንግዳ ነገር ያደርገዋል። ሃሌሉያ!
አሜን። በኢየሱስ
እግዚአብሔር በስራ ላይ ነው። ሰው ዲስክ አምጥቶ ከነርቭ በሽታ ተፈውሻለሁ፣ እንደዚህ አይነት እንደዚህ ነገር ያበጠው ቀልጦኛል፣ እንዲህ አይነት ክራንች ጠያለሁ፣ ከእንዲህ አይነት አምራ ነፃ ወጥቻለሁ ስላቸው አይነካችሁም? እንደ ወንድሞች እርግጠኛ ነኝ ተረኛ አንተ ትሆናለህ።
አሜን።
ባስጨነቀው ጉዳይ ላይ ኢየሱስ ዛሬ መጥቷል።
አሜን።
ባስለቀሰው ጉዳይ ኢየሱስ መጥቷል።
አሜን።
በአንድ ሰው ህይወት ላይ ኢየሱስ መጥቷል።
አሜን።
ሃሌሉያ!
አሜን።
አንድ ሰው ኢየሱስ ይበል።
ኢየሱስ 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 ኢየሱስ።
ሁለት የመጨረሻ እሱ ፈዋሽ ነው። እሱ አዳኝ ነው። እሱ ደራሽ ነው። ዛሬ በእናንተ ጉዳይ ላይ ይህ ስም አውጇለሁ። የሌለው ወደ መኖር ይቀየራል። የወደቀባቸው ጉዳይ ይነሳል። በጌታ በኢየሱስም ይነሳል። እንደዚህ ስናገር ደክሞ ተስፋ የቆረጡ ሰዎች ተስፋቸው ዛሬ ሲያድስ አያለሁ። እግዚአብሔር ጣልቃ ሲገባ አያለሁ። ኢየሱስ ያድናል። ወበሾ ወስዳ አንዷ 600 አንዷ 500 ብር የለም ብላ የሌለው ነገር ሀምታ ሰጠች። ምንም መዳን አልሰጠም። መዳን ደግሞ ስንት ከፈልሽ? እዚህ ደግሞ
ኧረ ምንም የሌለው ነፃ ነው የተፈወሰ።
አልከፈልሽም?
ኧረ አልከፈልኩም። እግዚአብሔር በነፃ ፈውሶኛል።
ያደረኩት የለም የከፈልኩት የለም ስለ መዳን፣ ያረኩት የለም ስለ መዳን፣ የከፈልኩት የለም ስለ መዳን፣ እንዲሁ በነፃ እንዲሁ ክርስቶስ በሰራው ስራ እንዲሁ በነፃ ነው፣ እንዲሁ በነፃ፣ እንዲሁ በነፃ ዳንኩት፣ እንዲሁ በነፃ፣ እንዲሁ በጸጋ ነው፣ እንዲሁ በጸጋ። ኢየሱስ ያድናል። ቀለል ልታደርግ ትችላለህ። እኔ ቀለል አላደርግህም። የአምላክ ስራ ውድ ነው። ክብር እግዚአብሔር ይሁን። ምነው ፓስተር አቃወጥክ የምትል ከሆነ ከዚህ በላይ እቀውጣለሁ። ሰማኝ አይደል? ከዚህ በላይ እቀውጣለሁ። አንድ ደካማ ጋር እግዚአብሔር ሄዶ ሲጎበኝ ሲፈውስ፣ ተስፋ የቆረጠ ተስፋ ሲያስቀጥል፣ በገንዘብ በሐኪም በ system በአዋቂ በወቤሻ ያልቻለው ችሎ በአንድ ቃል ሲያቀልጥ እንዴት ይቀላል?
ዛሬ በቤታቸው እንግዳ ነገር ይሆን። ዛሬ አውጃባችኋለሁ፣ እንግዳ ነገር ይሆን። እንኳን ደስ አለሽ የምትዩ ነገር አለ? እዚህ የሚሰሙት ሌሎች አሉ ስላለ ለነሱ የምትዩ ነገር አለ?
እኔ ለእነሱ የምለው ነገር ያለው ያው በነፃ የሚፈወስ ኢየሱስ እዚህ አለ። ወደ ሌላ ቦታ በየቦታ ተሰቃይታችሁ ያላችሁ ወገኖቼ ሆይ ወደዚህ ኑ፣ ነፃ ትፈወሳላችሁ። ሰላም እዚህ ቤት አለ። ኢየሱስ እዚህ ጋር አለ። ኑና ተፈወሱ። ሰላም እዚህ ስላለ ኑ ተፈወሱ ይላለው። እኔ እንደዚሁ እንደኔ ችግር ያየ ሰው የለም፣ ግን እግዚአብሔር በምኑ ላይም ደርሶ እዚህ ያቆመናል። እግዚአብሔር ስም እየተባረከ ይሁን። ኑ።
አሜን።
ኑ ወገኖቼ።
ልጁን ያዟት፣ ልጁን ያዙ። ከዚህ በኋላ ከቤታቸው መርገም ተሰብሮሃል።
አሜን።
አዲስ ክብር መጥቷል።
አሜን።
ኢየሱስ ሻ እስራቱ ተበጥሷል። ሀዘናቸው ወደ ደስታ ተቀይረዋል። ለአንድ ሰው።